ወንጌሉ ሲሰበክ ሲነገር ቃል በቃል መለኮት በሥጋ ሲገለጥ ይደንቃል። ወእም ኃይል ውስተ ኃይል ነሐውር ፍኖተ እስመ መምህረ ሕግ ይሁ።
የቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 1። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ሥልጣን ሰጣቸው። የ12ቱም ሐዋርያት ስም ይህ ነው። መጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዴዎስም የተባለው ልብዴዎስ፣ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ። እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። ይልቅስ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ። ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ። ድውዮችን ፈውሱ፣ ሙታንንም አስነሱ፣ ለምጻሞችንም አንጹ፣ አጋንንትን አውጡ። በከንቱ ተቀበላችሁ፣ በከንቱ ስጡ።
ለሃ ማርያም በሚል ርዕስ አዲስ የበገና አልበም አዘጋጅቻለሁ። ይህንንም የበገና አልበም የፊታችን ቅዳሜ መጋቢት 10 ከቀኑ 6 ሰዓት ጀምሮ በቅድስት ሥላሴ መንፈሳዊ ኮሌጅ አዳራሽ በታላቅ ድምቀት እናስመርቃለን። ስለዚህ የደስታዬ ተካፋይ ትሆኑ ዘንድ ሁላችሁንም ጋብዣችኋለሁና እንዳትቀሩ።